ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላል ካፌን ተፋቅ ነው ይልሃል ፈጣሪህ። ካፌን ተፋቅ ነው ይልሃል ፈጣሪህ። እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላል ካፌን ተፋቅ ነው ይልሃል ፈጣሪህ። ካፌን ተፋቅ ነው ይልሃል ፈጣሪህ። ማን ይሄድልኛል? ማንን እልካለሁ? ኢሳይያስም አለ እግዚአብሔር ሲል ሰማሁ። ይህ ሕዝብ በከንፈሩ ባፉ ይወደኛል። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ይለኛል። እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላል ካፌን ተፋቅ ነው ይልሃል ፈጣሪህ። ካፌን ተፋቅ ነው ይልሃል ፈጣሪህ።
የምድርን ስፋት በስንዝር የምትመጥናት፣ የባሕርን ውቅያኖስ በእፍኝ የምትለካ፣ ደመናው የእግርህ ትቢያ የሆነ፣ ማዕበሉን ጸጥ የምታደርግ፣ ተራራዎችን በሚዛን የምትሰፍር፣ ምድርን በአረንጓዴ በልምላሜ የሸፈንክ፣ ተራራዎችን በአበባ ያስጌጥክ፣ ሰማይን በከዋክብት ያስዋብክ፣ ሁሉ ባንተ የሆነ ሕያው አምላክ ኃያል ጌታ፣ በተቀደሰው ተራራ ከውጭ ሀገርና ከውስጥ ከሩቅና ከቅርብ ቅዱስ ቃልህን ለመስማት ስለሰበሰብከን ስላደረክልን ሁሉ ከላይ በሰማይ ከምድርና ከምድር በታች በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። ክቡራን እንግዶቻችን፣ ገዳማውያን መነኮሳት፣ ካህናትና ዲያቆናት፣ ሽማግሌዎች፣ አረጋውያን፣ ባልቴቶች፣ ወጣቶች፣ ነገ የሀገራችንና የቤተ ክርስቲያን ተረካቢዎች ልጆቻችን፣ ምዕመናንና ምዕመናት እንደምን አደራችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? አሁንም በዚህ በሰንሰለታማው ተራራ ውስጥ አረንጓዴ ለብሶ እንኳን ሌሊት ቀን በሚያስፈራው በተቀደሰው ተራራ ሰብስቦ ቅዱስ ቃሉን የሚያሰማን ለመኖርም ያጸናን፣ ያን የጨለማ መዝጊያ በብርሃን ቁልፍ ከፍቶ በአውደ ምሕረቱ የሰበሰበን፣ ከተኛንበት ያነሳን፣ ከአንቀላፋንበት የቀሰቀሰን፣ ከጭንጫ ላይ ተኝተን ድንጋይ ተንተርሰን ባርኮ ቀድሶ በረድኤቱ አነቃቅቶ ቃሉን ለመስማት ወደ ቅድስናው ስፍራ የሰበሰበን አምላክ ደግሜ ደጋግሜ ቅዱስ ስሙ የተመሰገነ ይሁን። የትምህርታችን ርዕስ ያው ፈታኝ በሚል በማቴዎስ ወንጌል ምዕራፍ 4 ቁጥር 3 ላይ፣ በሉቃስ ወንጌል ምዕራፍ 4 ከቁጥር 1 እስከ 13 ነው የምንነጋገረው። ትላንት ክፍል 1፣ ዛሬ ክፍል 2 ብለን እንማማርበታለን። ለዚህ ደግሞ የቸኮሉ ካሉ እንዲወጡ፣ የዘገዩ ካሉ እንዲመጡ መዝሙር እንዘምራለን።
ለሁሉም ጊዜ አለው ለሁሉም ወቅት አለው። ከሰማይ በታች የተሰራው በበታች የሚሰራው ለሁሉም ጊዜ አለው ብሏል ሰለሞን። ለሁሉም ወቅት አለው ብሏል ሰለሞን። ከሰማይ በታች የተሰራው፣ ከሰማይ በታች የሚሰራው። ከእነሱ ጋር ካሉ የኛ ይበልጣሉ። የጠላትን ሰፈር ያጨናንቃሉ። እኛን ለመጠበቅ ፈጥነው ይደርሳሉ። ሰልፍ የእግዚአብሔር ነው፣ የአምላክ ነው ይላሉ። እኛን ለመጠበቅ ፈጥነው ይደርሳሉ። ሰልፍ የእግዚአብሔር ነው፣ የአምላክ ነው ይላሉ። ለሁሉም ጊዜ አለው ብሏል ሰለሞን። ለሁሉም ወቅት አለው ብሏል ሰለሞን። ከሰማይ በታች የሚሰራው፣ ከሰማይ በታች የተሰራው፣ ከሰማይ በታች የሚሰራው፣ ከሰማይ በታች የተሰራው። ስላንተ ሁልጊዜ ሞትን እንመርጣለን። ጎልያድ በኃይሉ በዳዊት ቢዝትም፣ በንጉሥ ሕዝቅያስ ደግሞ ሰናክሬም ያንተን ስም የጠራ ይኖራል ዘላለም። በንጉሥ ሕዝቅያስ ደግሞ ሰናክሬም ያንተን ስም የጠራ ይኖራል ዘላለም። ለሁሉም ጊዜ አለው ብሏል ሰለሞን። ለሁሉም ወቅት አለው ብሏል ሰለሞን። ከሰማይ በታች የተሰራውን፣ ከሰማይ በታች የሚሰራውን፣ ከሰማይ በታች የተሰራውን፣ ከሰማይ በታች የሚሰራውን። ባህር ውቅያኖስን እንሻገራለን፣ መብረቅ ነጎድጓዱን ጸጥ እናደርጋለን። በእሳት ሰረገላ እንነጠቃለን። ጌታ ከእኛ ጋር ነው፣ ምን እንሆናለን? በእሳት ሰረገላ እንነጠቃለን። ጌታ ከእኛ ጋር ነው፣ ምን እንሆናለን? ብሏል ሰለሞን። ለሁሉም ወቅት አለው ብሏል ሰለሞን። ከሰማይ በታች፣ ከሰማይ በታች የተሰራውን፣ ከሰማይ በታች የሚሰራውን፣ ከሰማይ በታች የተሰራውን።
ይገለጽ በእልልታ፣ ጠላቶቻችን እስራቸው ይፈታ፣ የአምላካችን ክብር ይገለጥ በእልልታ። ለሁሉም መብት አለው የተሰራውን በሰማይ በታች የሚሰራውን።
ባህር ውቅያኖስ።
እንሻገራለን፣ መብረቅ ነጎድጓዱን ጸጥ እናደርጋለን። በእሳት ሰረገላ እንነጠቃለን። ጌታ ከእኛ ጋር ነው፣ ምን እንሆናለን? በእሳት ሰረገላ እንነጠቃለን። ጌታ ከእኛ ጋር ነው፣ ምን እንሆናለን?
እችን ለሁላችን መዳኛ አድርጎ ያዘጋጃት ቦታ ምድረ ገነት አድርጎ መግቢያ አንድ ከምዕራብ ወደ ምስራቅ የቤተ ክርስቲያን ስርዓት ይሄ ነው። በባህላችን ቤተ ክርስቲያን ምንጊዜ ቢሆን ከምዕራብ ወደ ምስራቅ እየሰገዱ ነው የሚገባው። ምናልባት የከተማ ቤተ ክርስቲያኖች ፕላኑ ወይም ደግሞ አጋጣሚ ሆኖ በዛም በዛም ሊገባ ይችላል፣ ያው የከተማ ቦታ ስለሆነ። ዋናው የቤተ ክርስቲያን አሰራር ግን ከምዕራብ ነው የሚገባው። ምናልባት የሰውየው ቤት በምስራቅ እንኳን ቢኖር በዛ ዙሮ መግባት አለበት እንጂ የባለስልጣን ላይ ብሎ እንዲያው አቋርጦ ባይገባ መልካም ነው። ለምን ወደ ምስራቅ ነው ወደ ጌታ መምጫ እየሰገድን መግባት ያለብን። አዲያን ዮርዳኖስ ወንጌል ቅዱስ ገብርኤል አንድነት ገዳም ደግሞ ይህ ሁሉ ድንቅ ስራ እግዚአብሔር አስቀድሞ ስለተመለከተ በሰንሰለታማ ተራራ ተራራዎችን እያጠላለፈ አሰበና መግቢያውን ከምዕራብ ወደ ምስራቅ አደረገው። እኛም በታዘዝንበት ገብተን ለዚህ በቅተናል። ይህን ያደረገ ጌታ ክብር ምስጋና ይግባው። የቦታው አፈጣጠር የኔ ማወላለድ ድንቅ ነው መቼም። ነገሮችን ከነገሮቹ ጋር አያይዞ የታሪክ ቦታውን ከታሪካዊ ሰው ጋር ሲያያይዝ ጌታ ስለ እኔ ማፈጣጠር ከድሃ ቤት ከምስኪን ቤት፣ ይህም ቦታ ደግሞ በኃይለኞች ተከቦ ሲኖር፣ ዝንጀሮና ጦጣ ነብርና ዘንዶ ሲፈነጭበት፣ አሳማውና ጅቡ ሲጮህበት፣ ዛሬ አራዊቶች የዱር አራዊቶች ለሰው ልጆች አስረክበው እባብም አናይም አሳማም አንሰማም። ዝንጀሮች አንዳንድ ጊዜ ይጮኻሉ፣ መብታቸው ነው። የአካባቢ ሰዎች እንዳይነኳቸውም እየተማጸንኩ እባካችሁ ተዋቸው፣ የእነሱ ርስት ነው አትንኳቸው በማለት እንኳን ዝንጀሮ ነፍሳት እንዳይገደል መብቱ ተከብሮ ሰው ይደበደብበት የነበረው ወንቅሸት ቅዱስ ገብርኤል ዛሬ ትንኞች መብታቸው ተከብሮ በነፃነት የምንኖርበት የሰላምና የአንድነት ገዳም ሆኖ ለዚህ በቅተናል። ይህን ያደረገ ጌታ የተመሰገነ ይሁን እንላለን። የትምህርታችን መነሻ ሁለተኛ ክፍል ፈታኝ ፈተና አለ፣ ፈታኝ አለ፣ ተፈታኝ አለ እያለ ትናንትና ጌታችን ኢየሱስ ክርስቶስ በቆሮንቶስ ገዳም 40 ቀን 40 ሌሊት ከጾምና ከጸለይ በኋላ ፈታኝ ዲያብሎስ እንደፈተነውና በሦስቱ አርእስተ ኃጣውእ ድል አድርጎ ሰይጣን ብን ብሎ እንደጠፋ እኛም ባዲያን ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ይህንን 14 ቀን ምንጨምርም 21 ቀን እምንዘልቅም እስከ መስከረም 1 ቀን ለሱባኤና ለጾም ለጸሎት አብረን በጸበልም ተጠምቀን ከደዌ ሥጋችን ለመፈወስ የመጣን ሁሉ ምናልባት አንዳንድ ፈተናዎች ቢመጡ ከፈተናው እንድንወጣና ፈተናውን ድል እንድናደርግ ሐዋርያት ጌታችን የእመቤታችን የድንግል ማርያምን ዮሐንስ ስላየ እኛ ሳናይ፣ ቶማስ ስላየ እኛ ሳናይ ብለው በተደጋጋሚ እንደጾሙትና እኛም የዚያን ስርዓትና የአባቶቻችን በረከት ለማግኘት ከእመቤታችን አማላጅነት ከእንባዋ ከአማላጅነቷ በረከት ለማግኘት ከሩቅም ከቅርብም በረሃ አቋርጣችሁ ወንዝ ተሻግራችሁ ባህር ተሻግራችሁ እንደመጣችሁ ይታወቃል። ስለዚህም እኛም ደግሞ ከእናንተ የተሻለ ተምሬያለሁ ብዬ ሳይሆን ምንም የሌለኝ ባዶ መሆኔን በማወቅ ነገር ግን ሰው ማነው ይሰለፋል። በረኛው ዮሐንስም እኮ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነበር ሲያስተምር የነበረው። በዮሐንስ ወንጌል ምዕራፍ 3፣ በማቴዎስ ወንጌል ይቅርታ፣ ማቴዎስ ምዕራፍ 3 ቁጥር 1 ላይ ያ በረኛው ዮሐንስ ወገቡን በጠፍር ታጥቆ የግመል ጠጉር ለብሶ የበረሃ ጣዝማ እየበላ መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላል የአዋጅ ነጋሪ ድምፅ። ከዚህ የበለጠ አዋጅ የለም እኮ። አዋጅ አዋጅ! ምድራውያን ባለስልጣኖች በሕግ የሚያስተላልፉትን ነገር አዋጅ አዋጅ ብለው ያስታውጃሉ። ያ የበረሃው መናኝ ደግሞ ስለ መንግሥተ ሰማያት ስለ ዘላለም ቤታችን መንግሥተ ሰማያት ቀርባለችና ንስሐ ግቡ። አብርሃም አባት አለን እያላችሁ እንደምትቀማጠሉ፣ አብርሃም አባት አለን እያላችሁ ዓለም ዘለን እንደምትሉ አይምሰላችሁ። እግዚአብሔር ለአብርሃም ከእነዚህ ድንጋዮች ልጆችን ማንሳት ይችላል። እግዚአብሔር ለአብርሃም ከአሕዛብም ሊያወጣ ይችላል። አብርሃም መምሰል በስራ ነው እንጂ በአጥንትና በዘር መቁጠር አይደለም እያለ ነበር። ያ የበረሃው አንበሳ የበረሃው መናኝ ቅዱስ ዮሐንስ መጥምቀ መለኮት ነቢይ የምንለው አዎ የነቢያት መጨረሻ ነበረ። ሐዋርያ የምንለው የሐዋርያትን መጀመሪያ ኆኅተ ወንጌል ዮሐንስ የወንጌል መክፈቻ ቁልፍ የተሰጠው ነው። አሟልቶ ሲሰጥ እግዚአብሔር ደስ ይላል። አንዳንድ ጊዜ በአንዱ ይሰጥና በአንዱ ያጎድለዋል። ሌላ ጊዜ ባዶ አድርጎ ይፈጥረዋል። እግዚአብሔር ሳይሆን የራሱ ተፈጥሮ ነው። እንዲህ ነባብሮ ነባብሮ ደራርቦ ደራርቦ የተሟላ ሙያ ሲሰጥ ደግሞ ክብር ምስጋና ለጌታ ይሁንለት። ዮሐንስ ፍስሐ ወሐሴት ደስታና ተድላ፣ ስለሱ ሌላ ጊዜ እንመለስበታለን። በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ጌታችን ኢየሱስ ክርስቶስም ከዮሐንስ ስብከት 6 ወር ቀጥሎ እንዲሁ በበረሃ በኢየሩሳሌምና በእስራኤል በሰማርያና በይሁዳ ዙሪያ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነበር የጌታን ስብከት። የአፋቸው መክፈቻ ይሄ ነው፣ ንስሐ ግቡ ነው። መጀመሪያ ለመልካም አገልግሎት ለበጎ ሕሊና ንስሐ መግባት፣ ይሰሩት የነበሩትን ኃጢአት መለቃለቅ ነው፣ ይቅርታ መጠየቅ ያስፈልጋል። የማይገባ ልብስ የለበሰ ከሰርግ ቤት አይገባም መቼም። በማቴዎስ ወንጌል ምዕራፍ 22 ከቁጥር 1 ጀምሮ እስከ 13 እናነብ። በቁጥር መጨረሻ ላይ የሰርግ ልብስ ሳይለብስ ከሰርግ ቤት የገባው ሰው አውጡት፣ ወደ ጨለማና ጥርስ ማፋጨት ወዳለበት ጣሉት፣ የሰርግ ልብስ ሳይለብስ ገብቷልና። አሁንም ወደ ተቀደሰው ተራራ ወደ ወንቅሸት ቅዱስ ገብርኤል አንድነት ገዳም ጻድቅ ሆናችሁ ኑ ባንልም ለጽድቅ ተዘጋጅታችሁ መምጣት ግን ግድ ነው። የምትሰጡትን ትምህርት በስራ ላይ ለማዋል ራሳችሁን ማዘጋጀት ያስፈልጋል። ያ ትሰሩት የነበረው ኃጢአት መቼም ቢሆን አቤቱ ጽድቅንማ ኃጢአትንማ ብትጠባበቅ ኖሮ አለ መዝሙረኛው ዳዊት፣ ከራሱ ጀምሮ ያልተፈተነ የለምና የሰውንም ኃጢአት ብትጠባበቅ ኑሮ ከፊትህ ማን ይቆም ነበር? ያልተሳሳተ ያላጠፋ የለምና። መዝሙር 129 ቁጥር 2 ላይ የሰውን ኃጢአት በልብ የታሰበውን፣ በተግባር የተሰራውን፣ በእጅ የተጨበጠውን፣ በእግር የተረገጠውን፣ በአፍ የተነገረውን ብትቆጣጠር ብትጠባበቅ ኑሮ ከፊትህ ማን ይቆም ነበር? እያንዳንዳችሁ ከልጅነታችሁ እስካሁን የሰራችሁት ኃጢአት በግንባራችሁ ቢጻፍ አንገታችሁን ነው የምትደፉ። ከሁሉ ከሁሉ ደግሞ ፖሊስ ይኖራል እንዳያያችሁ። ይህ አቶ ገሌ በሬን ሰርቋል፣ የገሌን ገሏል፣ ተደብቀ ጨለማ ለሰው የሰራው ኃጢአት፣ የገሌን ሚስት ደፍሯል፣ የገሌን ባል ደፍራለች። ያ ሁሉ ከግንባራቸው ላይ ቢጻፍ መሬት ተቀርቅራችሁ ቀና ብሎ የሚያየን ነበረ። በቸርነቱ በይቅርታው በምሕረቱ ግን ኃጢአታችን ደፍኖ ሸሽጎ እንዲህ አይነ ላይ ፊት ለፊት ሲያስተያየን ይኖራል። መሐሪ ነውና ጌታ። ሰው ቢያውቅ ኖሮ ኃጢአታችንን ጊዜ ኃጢአት አጣሁብኝ ስል መከራ ያሉ ዛሬ ኃጢአት አጣሁብኝ የሚሉት አጠው ዝም ብለው 30 ይዘበዝባል። የሚሉት አጠው ሰውማ ትንሽ አመል ያገኝ አቤት በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላል። ሰው ክፉ ነው፣ እግዚአብሔር ግን መሐሪ ነው። እግዚአብሔር የሚያውቀውን ኃጢአታችሁን ሰው ያውቅ ነው አሳልፎ ነው የሚሰጥ። ልጃችሁም አይምራችሁ፣ ልጃችሁም ለወለዳችሁት አይምራችሁም አሳልፎ ሲሰጣችሁ። አረ ፖሊስ የኔ እናት ሰርቃለች ነው የሚልሽ። ስለዚህ መሐሪ ጌታ ነው። ይህ ሁሉ እባካችሁ አመስግኑት። ጌታ መሐሪ ምሕረቱ የበዛ ነው። አሁን እዚህ ላይ ጌታ ሆይ መቼም የለመኑትን አይነሳም። ጌታ ኃጢአታቸውን ግለጠውልና ከግንባር ላይ ጻፍ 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 ግንባር ቢገባ ገደል ቢገባ እዚህ ፖሊስ አለ፣ የህግ አካላት አሉ። ተደባልቀው እዚህ ፎጣ ፎጣውን ለብሶ ወስላታ ነግሬሃለሁ። እዚህ ሞባይል መስረቅ፣ ቦርሳ ማንሳት፣ አንደኛ በስርዓቱ ከዚህ ገዳም ውስጥ ኃጢአት የሰራ ሰው ምሕረት የለውም። እናቱ ረግማ የሰደደችው የመርገሙን ውጤት ሊቀበል የመጣ ነው። ከዚህ ውስጥ በአንደበት ቢሆን የሚሳሳት በፍጹም እዩ ቢል ለመጨረሻ የመዳን ተስፋ አይኖረው። አይዟችሁ ወገኖቼ፣ ይሄ የተቀደሰ ቦታ ነው። ሰውየውም እኔ እንደምታዩ ነኝ። እኔ ቅልቅል የለኝም በዚህ ዓለም ውስጥ እግዚአብሔር ፈጠረኝ እንጂ እኔ እዚህ ውስጥ ድብልቅ የለኝም። እኔ እንዲያው ለመከራ የፈጠረኝ ሰው ባልፈጠር ይሻል ነበር። ስለዚህ እኔ ከኃጢአተኛ ከክፉ ሰው ጋር መተባበር አልፈልግም። ከውሸታም ጋር መተባበር አልፈልግም። በዚሁ በሐቁ እንዳለው ወደ መቃብር ወርዳለሁ እና በእንዲህ አይነቱ ዓላማ ባለው እቅድ ባለው በጽድቅ ቦታ ላይ ጽድቅን ፈጽሞ መሄድ እንጂ ኃጢአት መስራት ፍርድን ያጠብቃል፣ ፍርድን ያጠነክራል። ሳያውቁ መሳሳት ያለ ሕግ የሚያጠፉ ሰዎች እኮ መጽሐፍ ቅዱስ ሁሉን እኮ ተንትኖታል። ያለ ሕግ የሚያጠፉ ሰዎች ያለ ሕግ ያው እንደዛው እንደ ስራቸው ምንም አትስረቅ አትግደል ከተባሉ እንደዛው እንደ ጥፋታቸው ይፈረድ። እያወቀ ያጠፋ ደግሞ ምሕረት የለውም። እያወቀ እየተነገረ የተነገረውን ሕግ ያፈር አትብላ ስለተባለ ነው። አዳም ብላ የተባለውን ነገር አልተጠየቀበት። አትብላ የሚለው ነገር ግን ያጠያይቃል። አሁንም ሕጉን ጠብቀን ለመኖር ያብቃል። ፈታኝ ያ ሳይፈጥር ፈጥሬያለሁ ሳይሰራ ሰርቻለሁ ብሎ አምላክነትን ሽቶ ከመላእክት በላይ ሳጥናኤል ይባል የነበረው ኤል የምትለዋ ስም ስመ አምላክ ናት። ሳጥናኤል አለ። ሚካኤል፣ ገብርኤል፣ ሩፋኤል፣ ራጉኤል፣ ኡራኤል እያለ ይሄዳል። ኤል ስመ አምላክ ናት። አልታደለምና እግዚአብሔር ፈጥሮ ቢሰወራቸው ወደ ላይ ቢመለከት ከሱ በላይ የለም። ወደ ታች ሰራዊተ መላእክት እኔ ፈጠርኋቸው አለ። ያው ውሸታ። በዚህ ምክንያት ከስልጣን ወረደ፣ ተንኮታኮተ፣ ወደ ጨለማ መዝጊያ። ሐዋርያው ጴጥሮስ እንደጻፈው በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ እግዚአብሔር ሕግን ላልጠበቁ መላእክት እንኳን ሳያዝንና ሳይራራላቸው ወደ ጨለማ መዝጊያ ዘግቶ እስከ ፍርድ ቀን ይጠብቃቸው። ለመላእክት እንኳን ካጠፉ አላዘንላቸው፣ ካጠፋ አያዝንልህም ነው። ይሁዳም ጨምሮታል። መልእክተ ይሁዳ ቁጥር 6 ላይ አዎ እግዚአብሔር አለቅነታቸውን ላልጠበቁ የስልጣን ቦታቸውን ላልጠነቀቁ መላእክት እንኳን ሳያዝንላቸው ወደ ጨለማ መዝጊያ ጥሎ እስከ ፍርድ ቀን ይጠብቃቸዋል። በፍርድ ቀን ደግሞ አንድየው ገሃነም ይከተዋል።
ስለዚህ አትሳሳቱ። ፈታኙ ዲያብሎስ ይሄ ነው። እናታችን ሔዋንን የገነት ንግሥት ሆይ እያለ እያቆላመጠ ዛሬ ክፉ ሰዎች እያቆላመጡ ባልና ሚስት እንደሚያስፈቱ፣ ከስራ እንደሚያፈናቅሉ፣ ሀገር አስጥለው እንደሚሰዱ፣ በትዳር በስራ በጤና እንደሚገቡ እያቆላመጡ ዛሬ ደግሞ በተለይ የዘመናችን ጥላቻ ይሄ ነው። ይሄ እያሉ እያታለሉ ሆነ ዘመናችን። ክፉ ዘመን፣ ክፉ ዘመን እንዴት እንደምንዘልቀው እግዚአብሔር እሱ መውጫውን ያብጅልን ጌታ። በሉቃስ ወንጌል ምዕራፍ 22 ከቁጥር 48 ላይ መምህር ሆይ እያለ እያቆላመጠ ነበር አገላብጦ የሳመው ይሁዳ 30 ብሩን ተቀብሎ ጌታን አሳልፎ ለመስጠት እኔ አስቀድሜ እቅፍ አድርጌ የምስመው እሱ ነው ኢየሱስ ክርስቶስ እንዳትለቁት ብሏል ከጠላት ጋር። ዛሬም ከእኛ ጋር የሚጓዙ ሰዎች እንደዚህ ናቸው። አባ ዮሐንስ እንዲህ አሉ፣ እንዲህ ናቸው። የሚገኝ ነገር ጠፍቶ እንጂ ስለ ሃይማኖት ነው የቆሙ ቢሆን ኖሮ ኧረ ምን እንደው እግዚአብሔር አጸናቸው። ስለ ሃይማኖት ከተጨነቁ በእውነት የሃይማኖት ጉዳይ ከገባቸው የቤተ ክርስቲያን ጉዳይ ካሳሰባቸውስ እንዲሁ ብፈለግ እቆረጥ ምን ነበር? እነሱ ምን አገባቸው? ሃይማኖታችን ተሳደቡ አይልም። ሃይማኖታችን ሰው አሳዱ አይልም። መግቢያ አጥተው አንድ ጊዜ በዚህ አንድ ጊዜ በዛ በሚገባው በማይገባው ወዲያ ወዲህ የሚቀላጅሩ ሰውን አሳልፎ ለመስጠት ብቻ ነው። የዲያብሎስ የግብር ልጆች ሆነው እንጂ የሃይማኖት ግዴታ እነሱ ስለ ሃይማኖት ምን አውቀው ነው ሰው የሚሳደቡ ደግሞ? እኔ በረሃ ያለውን ስሻ ወይስ ከተማ? ኧረ ጉድ ፈላ ዘንድሮ። በረሃ የአባቶችን ስርዓትና ወግ ተከትዬ በረሃውን እንዲህ ያለ ዶዘር፣ ያለ ግሬደር፣ ያለ መኪና፣ ያለ መብራት አገልግሎት፣ ያለ መኪና፣ ያለ ስልክ አገልግሎት እንዲህ ስርዓቱን ጠብቆ በሺህ ዘመን የሚቆጠር ዘመን ያሳለፉት ገዳማትና አድባራት እያለ የ15 ዓመት አምስት ቤተ ክርስቲያን ለዓለም ሕዝብ አስረክቦ እነዛው ፈውስ የመጣበት፣ አጋንንት የሚቀጣበት፣ ዲያብሎስ ጠላታችን የሚርበደበድበት፣ የሰው ልጆች ከታሰሩበት የሰይጣን ማሰሪያ የሚፈቱበት፣ ልምሾ እንደ አንበሳ እንደ ቡሄ የሚዘልበት፣ ዓይነ ስውሩ እያየ የሚመላለስበት እንዲህ አይነት ታሪክ ነው። የክርስትናችን የሃይማኖታችን ውጤት ይህን ይመስላል። ታዲያ እንደ ባፍ በንግግር ሞቅ ተሰሚ ነኝ በማለት የሰውን ስም ማጥፋት፣ ሰውን ማዋረድ፣ ሰውን ማስገምገም፣ ሰውን ማሸማቀቅ ከሚሸማቀቅ ሊገኝ እንኳን ወሬ ሰይፍ ቢመዘዝ የዓላማ ጉዳይ ነው። ይህ ሃይማኖት ይህ እኮ ለመሾሚያ ለመሸለሚያ አይደለም። ይህን እነሱ ሊጠቀሙበት ይችላሉ። ደሞዝ ሊበሉበት፣ የወር ዋጋ ሊቀበልበት ሌላ ሊሆን ይችላል። እኔ በረሃው መናኝ ከእናቴ ማህፀን ጀምሮ መጓጓዣ ትራንስፖርት ስጡኝ፣ እምለብሰው እምበላው አላልኩምና እች እጄ እኔንና ከኔ ጋር ያሉትን ትመግባቸዋለች። የኔ በጎማ ይሄ ነው። የኔ ሐዋርያነት ነው። ስለዚህ የተዋሕዶ ልጆች የዲያብሎስን ሴራ አውቁበት እባካችሁ፣ አትታለሉ፣ ሰይጣን ያታልላችሁ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ሐዋርያው ጳውሎስ ለቆሮንቶስ ሰዎች ምናልባት ሔዋንን እባብ እንዳሳሳታት እነሆ ሰይጣን እንዳያሳስታችሁ ብዬ እሰጋላችኋለሁ። ለቆሮንቶስ ሰዎች ሲጽፍላቸው እናታችን ሔዋንን እባብ እንዳሳሳታት ሰይጣን እንዳሳሳታት እናንተንም ሰይጣን እንዳያሳስታችሁ ወዳጅ መስሎ እንዳያሳስታችሁ ብዬ እፈራለሁ አለ። ስለ ይሁዳም አንስቼ ነበር። በማቴዎስ ወንጌል ምዕራፍ 26 ቁጥር 15 ላይ ምን ልትሰጡኝ ትወዳላችሁ? እኔ አሳልፌ ልስጣችሁ ብሎ ከጻፎች ፈሪሳውያን ከሊቃነ ካህናት ጋር ቃል ኪዳን ገብተዋል። 30 ብር መዘኑለት። 30 ብሩን በእጁ ጨብጦ ጌታን አሳልፎ ለመስጠት ምቹ ቀን ይፈልግ ነበር። ዲያብሎስ እኔና እናንተን ለመጣል፣ እኔና የእናንተን አንድነት ለመበታተን፣ መነኮሳቶችን ከመረሻ ለማሳጣት ምቹ ቀን ይፈልጋል። ዝም አይልም እስከ ምጽአት ድረስ። ስለ ወንጌል ቀናት፣ ዘመናት፣ ወራት አይደለም፣ ምቹ ቀን ነው የሚፈልገው። ዘንድሮ ከግንቦት አንስቶ ዲያብሎስ የተመቸ ቀን አግኝቶ ነበር እኔን ለማጥፋት ገዳሙን ለማፍረስ። ግንቦት 19 የጀመረው የስድብ ጉባኤ እየተመቻቸለት ይቀጥል ነበር። እኔም አለሁ እሱም አለ፣ እንኖራለን ገና። ክብር ምስጋና ለጌታ ይግባው። ይሁዳ ጌታን አሳልፎ ለመስጠት ምቹ ቀን ይፈልግ ነበር አለ።
ገጠመውና በማቴዎስ ወንጌል ምዕራፍ 27 ቁጥር 18 ላይ ጲላጦስ ኧረ እባካችሁ መረመርኩት እንደ ዳኝነቴ፣ መረመርኩት እንደ ንጉሥነቴ፣ አየሁት፣ ጠየቅኩት፣ ምስክሮቹንም አጣራሁ። ይህ ሰው ምንም ኃጢአት የለበትም፣ እንኳን ከሞት የሚያደርስ የሚያስጠይቅ ለፍርድ ለሸንጎ የሚያበቃ ኃጢአት የለበትም አለ ጲላጦስ። አሁንም እንደ እውነት የሚፈርድ ዳኛ አያጥፋብን እግዚአብሔር። የእኛም እንጂ እድሜ እስካሁን የቆየች ወገኖች ያልገባችሁ በዚህ ብቻ ነው። አለዛማ የለንም ነበር፣ የለንም ነበርማ። ስቀለው ስቀለው የሚሉት ጻፎች ፈሪሳውያን እንደሚሉትማ እንዳሰቡት ቢፈጸም እንዲያው በቅጡ ሲገሉ ነበር፣ ቆራርጦ ፈላልጠው ነበር። ግን ሄዶ ሄዶ መቼስ ሄዶ ሄዶ ለሚመለከተው መቅረቡ አይቀርማል። እኔ ያሰብኩት ብቻ ይፈጸም፣ የሚመለከተው ያየዋል። ያማ ቢሆን የሽፍቶችን ቦታ የሚያስኩት እኔ ነኝ። እንደፈለጉ ማድረግማ ቢሆን እንዲሁም ለእኔ ነበር የሚመች። እኔ ነኝ የጀግኖችን ቦታ ጥሼ የገባው። እንዲያው ተደላደለው ከተማ ተቀምጦ ቁረጠው ፍለጠው አይቻልም፣ ሕግ አለ ደግሞ። ስለዚህ አረ ንጹሕ ሰው ነው፣ ጻድቅ ሰው ነው አለ። ሚስቱ ደግሞ እዛ ትጮህ ነበር። የጲላጦስ ሚስት ሌሊት የእግዚአብሔር መልአክ ሲያበራያት አሏል። አንቺ የተያዘው ሰው ንጹሕ ጻድቅ ነው፣ ባለቤትሽ በዚህ ሰው ላይ እጁን እንዳይሰነዝር ተጠንቀቅ ሰው ላኪባታል። ከሰራዊቱ አንዱን ላከችና አንተ ሰው ልጆቻችን እንዳይጠፉ፣ ታሪካችን እንዳይጠፋ፣ ሕይወታችን እንዳይበላሽ አንተ የምትመረምረው ሰው ጻድቅ ነው። የእግዚአብሔር መልአክ ዛሬ ሲያሰቃየኝ አድሯል አለች። መልካም ሴት ለባሏ ዘውድ ናት። መጽሐፈ ምሳሌ ምዕራፍ 12 ቁጥር 4 ላይ መልካም ሴት ለባሏ ዘውድ ናት። አንዳንዷ ክፉ ሴት ቅጨው ቅለመው ያዘው ልቀቀው ትላለች። አብራ ጉቦ ለምዳለችና አብራ በልታለች የተሰረቀ በሬ። መልካም ሴት ለባሏ ዘውድ ናት። የጲላጦስ ሚስት ያ ሰው ጻድቅ ነው፣ ሞት አይገባውም፣ በዚህ ሰው ላይ እንዳትፈርድ አለችው። ጲላጦስም ውሃ አምጡልኝ አለ። ውሃ መጣና እጁን ታጠበ። እናንተ ሰዎች ሊቃነ ካህናት፣ የመቅደስ አገልጋዮች፣ የአይሁድ ሊቃውንት፣ ይሄ ሰው ጻድቅ ነው፣ መረመርኩት እንደ ዳኝነቴ ምንም ኃጢአት አላገኘሁበትም፣ ልቀቁት። በበዓላችሁ ቀን አንዳንድ ሰው ይፈታል። ስለዚህ እንዲያውም በዚህ ምክንያት አድርጌ ይህንን ሰው ልፍታው ኢየሱስ ክርስቶስ አለ። በነፍስ ግድያ የተያዘ የሽፍቶች አለቃ የሆነ በርባን የሚባል ሽፍታ ታስሮ ነበር። በርባንን እነሱ ደግሞ አይሁድ፣ እነሱ ደግሞ ሊቃነ ካህናት፣ የአይሁድ ሊቃውንት፣ የመቅደስ አገልጋዮች ሽፍታውን ፍታልና ኢየሱስን ስቀለው። ይህች ናት የዓለም ጣጣ። ሽፍታው በርባን ይፈታ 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 ይጮህ ነበር። ዝም ያለውን ሕዝብ ሁሉ እየቀሰቀሱ ካህናት ሕዝቡ ሁሉ ይፈታ በሉ በርባን ብሎ ይቀሳቀሱት ነበር። አሁንስ ምን ተይዟል? ሰውን መቀስቀስ እኮ ነው። ጻድቁን ኃጢአተኛ ነው በሉልን፣ ታሪክ የሰራውን ሰው ታሪክ አልሰራም በሉልን፣ ሃይማኖት የለውም በሉ እያሉ ቅስቀሳው ሁሉ እየቀጠለ የዚህ ዓለም የት ይደርስ ይሆን መጨረሻው? ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ታምራት በጢሮስና በሲዶና ተደርጎ ቢሆን ኖሮ እስካሁን ድረስ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር። ማቴዎስ ምዕራፍ 11 ቁጥር 20 ነው። ሌላ ጊዜ እንነጋገርበታለን። በሉቃስ ወንጌል ምዕራፍ 10 ቁጥር 13 የተጻፈ ቃል ነው። ይህንን ሌላ ጊዜ ስለምንነጋገርበት ብዙ ታምር እንደውም ሼክ ቅዱስ ገብርኤል ብዙ ታምር ተደርጎላቸው የእግዚአብሔር ቸርነት ስላልጠበቁ ንስሐ ስላልገቡ ሰዎች ወዮልሽ ኮራዚ ያለው ነው። ይህንን ሌላ ጊዜ ስለምንነጋገርበት አሁን ወደ ርዕሴ ልሄድላችሁ ነው። ያን ጊዜ የጲላጦስ ሚስት ወዮ ብላ ላከችበት። ጲላጦስን እጁን ታጠበና ከዚህ ጻድቅ ሰው ደም ንጹሕ ነኝ አለ። ሊቃነ ካህናቱ ግን የአይሁድ ሽማግሌዎች፣ ጻፎችና ፈሪሳውያን ግን ሰዱቃውያን ተሰብስበው ደሙ እንኳን በእኛ በልጆቻችን ላይ ይውረድ ብለው ተማማሉ። የሽፍቶች አለቃ በርባን ተፈታ። ጌታ ኢየሱስ ክርስቶስ የሞት ፍርድ ተፈረደበት። ወዮላችሁ ወገኖች፣ ባልሆነ ነገር አትግቡ፣ ከክፉዎች ጋር አትተባበሩ። አይዟችሁ ወገኖች፣ አመዛዝኑ። እግዚአብሔር ለሰው ልጆች ጭንቅላትን ማሰቢያ ሰጥቶናል። እንዲህ ለእኔ እንደፈጠረ ለአንተ ፈጥሮልሃል፣ ባትጠቀምበት እንጂ። አንዳንድ ጊዜ እኮ ጥሩ ዕቃ ገዝተን ማንጠቀምበት ነገር አለ።
ጥሩ ቃል ነው፣ አንጠቀምበት። አንዳንድ ጊዜ በዓመት በዓል ብቅ ታደርጉታላችሁ። ያ ግን ሁልጊዜ የምንጠቀምበት ስራችሁ ሁሉ ይከናወን ነበር። አይዞህ ጭንቅላታችን ብሎ የዓመት በዓል ልብስ አታርጉ። አልፎ አልፎ ሳይሆን ዘወትር ተጠቀሙበት። አያረጅም እኮ፣ እንዲያውም ሳይሰራ ነው የሚያረጅ። የሰው ጭንቅላት የሚያረጅ ካልሰራ ነው፣ ካልታሰበበት ይደነዝዛል። አንደኛው በንዋመ ሀኬት በእንቅልፍ ይያዛል። ከሰራ ግን በጎ በጎ ነገር ካሰበ ግን እንደገና እየተሳለ እየፈጠነ ነው የሚሄደው። እግዚአብሔር እንድናስብበት ፈጥሯል። ፈታኝ በሉቃስ ምዕራፍ 22 ቁጥር 48 ላይ እኔ የሚይዘው እሱ ነው ኢየሱስ ክርስቶስ አለና ከፍ አድርጎ ሳመው። ጌታ እንዲህ አለ፣ ይሁዳ ሆይ በመሳም አሳልፈህ ትሰጠኛለህ? እንደ ደህና ወዳጅ አቀማጥለህ ስመህ አሳልፈህ ትሰጠኛለህ? በዘመኑ ያሉ ሰዎች ልጆቻችን፣ ተከታዮቻችን፣ አማኞቻችን ከHIV የሚፈወሱት፣ ከካንሰር የሚድኑት ሰዎች ዛሬ እየሳሙ ነው አሳልፈው የሚሰጡት። የንታየዋ ይላል አቆላምጦ ሲጠሩኝ እኮ መጀመሪያ ይህ ስም ሲጀመር እኔ ዮሐንስ፣ ከዛ የንታ ማለት ጀመረ። አንድ ቄስ ነው እዛ ቸፈር ላይ ሕፃን ሆነን ገና በእንተ ማርያም እያልን ቁራሽ ስንለምን እሱም እንዲያው ቄስ እኔም እንደዛ የንታ ማለት የንታ ዮሐንስ ማለት ጀመረ። ወደ ባህር ዳር ስገባ ደግሞ የንታየ የሚለው ነገር ቀጠለ። ወደ ወርቅሸት ስገባ ደግሞ የንታየዋ እያቆላመጡ እየቆፈሩ ነው የሚከቱ። እንዲህ እያቆላመጡ የወዳጅነት እንዳይመስላችሁ። ይህ ስም ይሄ ማቆላመጥ የወዳጅነት አይደለም። ይሁዳም ጌታን አገላብጦ መምህር ሆይ ቸር ዋልህ ቸር አደርህ እያለ ነበር አገላብጦ የሳመው። ወዲያውኑ ግን ችቦአቸውን ይዘው ሌሊት ስለነበር ሰይፍና ጎራዴያቸውን ይዘው ሰራዊት ተከተለው እንቅንቅ አድርገው ጌታን ያዙት። እኔና አይቻልም። እንዴት እናልፋት ይሆን? ነቢያት አለፉ፣ ጻድቃን አለፉ፣ ሰማዕታት አለፉ፣ የቀደሙ አባቶቻችን የወለዱንም አለፉ። እኔም እናንተ ዕጣ ፈንታ የሚሆኑ ወገኖች እንዴት ነው የምንዘልቀው? እንዴት ነው የምናልፈው? ዝም ብለህ ትመለከታለህ። የምትጠየቅበት በነፍስህ የምትጠየቅበት በሕይወትህ የምታልፍበት ጠባብ በር አለ ገና። በፈተና ውስጥ ነው ተጉዘን የምናልፈው። አሳሳቢ ነው የኔና የእናንተ ሕይወት። እንዲህ ብሎ መብላት መጠጣትን ብቻ ትመልከት። በመብሉ በመጠጡ ውስጥ ብቻ በዙሪ እንግዲህ በረሃ ገብተን ገዳም አቀናን እንዲህ የሆነ እናንተማ እንዴት ትሆኑ? በስልጣኑ የተሻኮታችሁ በገንዘቡ የተፋጃችሁ እንደነጋበት ጅብ እየተናከሳችሁ እናንተማ እንዴት ሆኑ? እኔ አርፌ የተቀመጥኩት እኔ አርፌ በረሃ ያለሁት የተገዝ መከራ የበዛ እናንተማ እንዴት ትሆኑ? በንግዱ በግብር ነው በድንበሩ እየተጋባችሁ አሳሳቢ ነው ጉዳዩ። መጨረሻችን ያሳምርልን። ያሰጋኛል። ወደ መቃብር እስክገባ ድረስ ያሰጋኛል፣ ያሳስበኛል። ምን ይሆን? ለምንስ ተፈጠርኩ? ኢዮብ እኮ በሽታው ሲበዛበት ወገኖች እግዚአብሔርን መስደብ፣ እግዚአብሔርን በእግዚአብሔር ማዘን፣ በእግዚአብሔር ውስጥ ማንሰላሰል፣ መነጋገር ባይፈልግም ኢዮብ ሰውነቱ ተገፈለ። ያ 7000 በግ የነበረው በምስራቅ ከሚኖሩ ሰዎች ታላቅ የተባለው 3000 ግመል፣ 7000 በግ፣ 500 ጥንድ በሬ፣ 500 እንስት አህያ የነበረው 10 ልጆች የነበረው ኢዮብ ሌላ ጊዜ እንማማርበታለን። አሁን ግን ካነሳሁት ልጆቹ አንድ ቀን አለ፣ በጎቹም አለ፣ ሁሉም መርዶ በአንድ ቀን ተከታታይ መጣ እና ከእናቴ ማኅፀን ራቁቴን ተፈጥሬአለሁ፣ እኔም ራቁቴን የተፈጠርኩ እናንተን የሰጠኝ በኋላ ነው ወገኖች። ይህን መንጋ የተሰጠኝ እግዚአብሔር ከተወለድኩ በኋላ ነው። ስፈጠር ባዶ እጄን የመጣሁት ያውም የድሃ ልጅ ነኝ። ከእናቴ ማኅፀን ራቁቴን ወጣሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ ወሰደ፣ እግዚአብሔር እንደወደደ አደረገ። ተመልሼም ወደ መቃብር ራቁቴን ነው የምሄድ፣ አትከተሉኝም እናንተ ሀብቶቼ እናንተ ናችሁ፣ ሌላ ሀብት የለኝም። እኔ ሰው ሀብታም ይለኛል። ይህ በገንዘብ የጎመጀ በገንዘብ የሳሳ የዘመኑ ክፉ መንፈስ ያደረበት ነው። ይህን ሀብታም ነው። ሀብቴ እናንተ ናችሁ። ብዙ ፈተና አልፋችሁ አትዱ፣ በሽታ አለ፣ ሞት አለ፣ ሽፍታ አለ እየተባላችሁ እምቢ ብለን ጥሰህ የምትመጣ ህዝብ ከዚህ የበለጠ ሀብት የለም። የሐምሌ ገብርኤል ወንቅሸትን ባዶውን ላውለው ልዘጋው ቆረጥኩ፣ ተነሳሁ፣ ጨከንኩ አለ ሰይጣን።
እግዚአብሔር ግን ተራራው በሰው ተሸፍኖ መቋሚያ መቀመጫ እስኪሆን ድረስ ባልፈጠር ጥሩ ነበር። ከተፈጠርኩ በኋላ ግን አሁን ነገር ሁሉ እያሳሰበኝ ነው። ልሙት እንዳለ የጀመርኳቸው ነገሮች ደግሞ ይፈርሱብኛል። ልኑር እንዳለ የሚያኗኑር አይደለም ዘመኑ። በተለይ ሞቱንም አልፈራም። ውሸት መስማት አስጠላኝ። ሞት አልፈራም። የምን ዛሬ ትሞታለህ ተብሎ በተፈረደብኝ ውሸት መስማት አልፈልግም። የውሸታም ትውልድ እንደዋሸ ውሸት የማይሰለቸው አንድ ነገር ሲያዘጋጁ ሽማግሌ ይልካሉ ልታረቅ ብለው። መች ተጣልቼ ልታረቅ? የተጣላ እኮ ነው መታረቅ ያለበት ወገኖች። ኧረ እንደው ለትውልድ፣ ኧረ ለልጆቻችሁ ዕዳ ነው። የተጣላ ሰው እኮ ነው ደንበር የገፋ ገንዘብ የቀማ ነው መታረቅ ያለበት። አንድ ንጹሕ በረኛ ሰው እንታረቅ ብለው ሽማግሌ ይልኩኝ። ያን ጊዜ ከታረኩም ወይም ሽማግሌ በሆነ መንገድ ከተመለሱ ያለን ነገር ደግሞ ይበትናሉ። ነገር የኔን ማጥፊያ ወጥመድ ይዘረጋሉ። የእርቅ መልክ አላቸው፣ ፍጻሜያቸው ግን የማያምር እርቅን የማይቀበሉ ትውልዶች የገጠመን። ሁለተኛ ጢሞቴዎስ ምዕራፍ 5፣ ምዕራፍ 3 ከቁጥር 3 ላይ እርቅን የማይቀበሉ እርቅን የማይሰሙ። ወደ ትምህርታችን ፈታኝ ፈተና አለብን። እሺ ወገኖች፣ ተማሪው ፈተናህን ጨርሰህ የወደቀም ወድቋል፣ የተነሳም ተነስቷል። መጣህ እንግዲህ 2010 ይባርክላችሁ። 2010 ይባርክላችሁ። እኔ የሚገርመኝ ነገር ሀብታም ሰው ዘረወ ወሀበ ለነዳይ ወጽድቁ ይነብር ለዓለም፣ በተነ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል። በመዝሙር 111 ቁጥር 9 ላይ በተነ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል። ጤፍ ያለው ጤፍ ያበድራል፣ ስንዴ ያለው ስንዴ ያበድራል፣ ብር ያለው ብር ያበድራል። ግን ለሰነፍ ተማሪ ግን አይመጸወትም መሰለኝ አይደል? ያው ውጣ ውጤቱ ይዞ መሄድ ነው እንጂ እስቲ ነጥብ ልጨምርለት አይባልም። የነጥብ ምጽዋት የለም ማለት ነው። ጀግና ሆኖ አንብቦ ተምሮ ውጤት ማግኘት አለበት እንጂ ምንም ሩህሩህ መምህር ቢሆን ነጥብ ሊሰጠው አይገባም። ቢሰጠው ቢሰጠው ሆኖ ደግሞ 12ኛ ክፍል ሊወድቅ ነው። ሆኖ ሆኖ እዚያ ሊጣለል ነው። ስለዚህ ጠንክረህ ተማሪ ማለት እንጂ እዚህ ላይ ራራልሃለሁ ቢሉት አሁን ደግሞ forged ምንድን ነው? Forged ዲፕሎማ እና ዲግሪ ያለው እንደውም ተመለሰ ወደ ቀድሞ ወደ ዘበኝነት ገባ። ስለሆነ ጠንክሮ ውጤትን ማሳመር ነው። በማንኛውም ነገር ጉልበት ያለው ጉልበት ይርዳ፣ ሀብት ያለው ሀብት ይስጥ ብሏል። ውጤት ግን ውጤት ስለሆነ አሁን እኔም ውጤቴ በእግዚአብሔር ዘንድ የእናንተ ፍቅር የእናንተ መውደድ በእግዚአብሔር ዘንድ አያስገባኝም። ኃጢአተኛ ከሆንኩ እናንተ ብትወዱኝ ስራዬ ነው የሚያወጣኝ። ደግነት፣ ቅንነት ሊኖረኝ ይገባል። የእግዚአብሔር መንግሥት ለመውረስ እናንተ እንደምትወዱኝ ሁሉ ደግነት፣ ቅንነት ሊኖረኝ ይገባል። እርግጥ ሰውን ሰው ጸልዮ ለምኖ ሊያድነው ይችላል። ቢሆንም ግን ከሰውየውም ደግሞ በጎነት ሊኖረው ይችላል። ስለዚህ ወደ ርዕሳችን ስንሄድ ፈታኝ፣ አሁን ሰዎች ጌታን እንደፈተኑት ነው የምንማማረው። ዘጸአት ምዕራፍ 17 ቁጥር 3 ላይ እናንተ አለ ሙሴ፣ እናንተ የእስራኤል ሰዎች ሆይ፣ ኧረ ለምንድን ነው እግዚአብሔርን የምትፈታተኑት? ሰዎች እግዚአብሔርን ይፈታተኑታል። ሰውንስ ይቅርና እኛንስ ይቅርና ፈጣሪያቸውን የሚፈታተኑ ፍጥረቶች ናቸው። እስራኤላውያን ከግብፅ ወጥተው የኤርትራን ባህር ተሻግረው ጉዞ ከቀጠሉ በኋላ ውሃ በሌለበት ቦታ ደረሱ። ከብቶችም ልጆችም የሚጠጡት አጡ። በሙሴ ላይ አጉረመረሙበት፣ በሙሴ ላይ ተነሱበት፣ በድንጋይ ሊወግሩት ፈለጉ። አንተ ሰው በግብፅ ምድር የሥጋው ምንቸት ሽንኩርቱና ዱቦ በነበረበት ቦታ ላይ መቃብር እንዳጣን ሁሉ ከዚህ ምድረ በዳ አምጥተህ ከብቶች የሚጠጡት የለም፣ ልጆች የሚጠጡት አጥተዋል። እንዴት በምድረ በዳ ትገለናለህ? አሉና ሙሴን አንገጫገጩ በጥርሳቸው። በዚህ ጊዜ ሙሴ እግዚአብሔርን ለመነ። እግዚአብሔር አለው፣ የኤርትራን ባህር የከፈልክባትን በትርህን አንሳና አለቱን ምታው፣ ውሃም ይፈልቃል፣ ከብቶችም ሰዎችም ሕፃናቶችም ይጠጣሉ። ሙሴ ግን እናንተ የእስራኤል ሰዎች ለምንድን ነው እግዚአብሔርን የምትፈታተኑት? አይ ቢርባችሁም ቢያማችሁም አትፈታተኑት ጌታ። ሰዎች እግዚአብሔርን ይፈታተኑታል። እኛም ከፈታኞች ጋር መተባበር የለብንም። በዚህ ጊዜ ሙሴ አለቱን መታው፣ ውሃው ፈለቀ። ያ ቦታ የክርክር ቦታ የፈተና ቦታ ሆኗልና ማሳ ወይም መሪባ ብሎ ተብሎ ተጠራ። የክርክር ቦታ እግዚአብሔርን የተፈታተኑበት፣ በእግዚአብሔር ላይ ያጉረመረሙበት፣ ሙሴን በድንጋይ እንውገር ያሉበት ቦታ ውሃውን ከጠጡ በኋላ መሪባ ወይም ማሳ ተብሎ ተጠራ ይላል። ዘጸአት ምዕራፍ 17 ከቁጥር 1 እስከ 7 ነው ያነበብኩላችሁ። ሰዎች እግዚአብሔርን ይፈታተኑታል። በመዝሙር 94 ከቁጥር 7 እስከ 11 ስትመለከቱ አባቶቻችሁ በምድረ በዳ እንደተፈታተኑኝ እናንተም አትፈታተኑኝ፣ ልባችሁን ልከኛ አታድርጉት። ዛሬ ድምፁን ስትሰሙ፣ ዛሬ ድምፁን በሰማችሁ ጊዜ ልባችሁን ልከኛ አታድርጉት። አባቶቻችሁ 40 ዓመት ሙሉ በምድረ በዳ ተፈታተኑኝ አለ የሠራዊት ጌታ እግዚአብሔር። ታዲያ ዳዊት በዘመኑ ለነበሩ እስራኤላውያን ይህንን የተናገረው፣ ኢያሱስ ከነዓን አግብቶ ከጌታ ቁጣ አድኗቸው ቢሆን ኖሮ ዳዊት ይህን ባልተናገረ ነበር። ዳዊት የተናገረው ዛሬ ለሚቀጥለው ትውልድ ለእኔና ለእናንተ ነው። ልባችን ልከኛ እንዳናደርግ ወንጌል ሲሰበክ፣ መምህሩ ሲያስተምር፣ ሰባኪው ሲሰብክ፣ ቄሱ ሲያስተምሩ ንስሐ እንድትገቡ ልባችሁን ልከኛ እንዳይሆን ፈጥናችሁ ከኃጢአታችሁ ንጹሕ እንድትሆኑ ቅድመ ዝግጅት ለነፍሳችሁ እንዲኖራችሁ ልባችሁን ልከኛ አታደርጉት፣ እግዚአብሔርን አትፈታተኑ ተብሎ ተጽፏል። የሐዋርያት ሥራ ምዕራፍ 5 ከቁጥር 9 ላይ ሐናንያና ሰጲራ የሚባሉ ባልና ሚስት ነበሩ። ሐዋርያት ወንጌል እየሰበኩ ቤተ ክርስቲያን ሲያስፋፉ በዛ ዘመን የነበረው ክርስትና መሬት ያለው መሬቱን፣ ከብት ያለው ከብቱን ሽጦ ለሐዋርያት መስጠት ነው። የግል ሀብት አልነበረም። ሐዋርያት ወንጌል ይሰብካሉ። ከሐዋርያት አገልግሎት ትጨመራለህ ያለ ሰው ሀብቱን በሬውን ሽጦ ለሐዋርያት መስጠት ነበር። ሐናንያና ሰጲራ የተባሉ ባልና ሚስቶች መሬታቸውን ሸጡና ይህ ክርስትና የደከመን ነው፣ ወርቅ እሸት ምናልባት ቢፈርስ የሚባሉ አንዳንዶች፣ ወርቅ እሸት ምናልባት ቢጠፋ በማለት ቢሞቱ እኔ ምራብ ነኝ፣ ግማሽ ገንዘቧን እዛ ባንክ አስቀምጣ ትመጣለች። አንዳንዷ መነኩሴ እንደዚህ ተጠራጣሪ ሕይወት ያለው በእምነቱ ያልጸና ሰው አለ። ሐናንያና ሰጲራ ይህ ክርስትና ጅምር ነው፣ ባይሆን ባይዘልቅስ ምን በለው ልናጣ ነው አሉና ግማሹን መሬታቸውን የሸጡትን መሬት ግማሹን ገንዘብ ቀበሩና ግማሹን ወስደው ለጴጥሮስ መምህር ሆይ እኛም ከእናንተ ከሐዋርያት አገልግሎት እንደበለቃለን፣ ይሄው መሬታችን ሽጠናል። ጴጥሮስ ግን ሰው ሳይነግረው በሰው ልብ ያለውን ነገር የመግለጽ የማወቅ መንፈስ ቅዱስ የገለጸለት አምላክ ምንድን ነው የሚለው? በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 8፣ 10፣ 11 እስከ 15 ስታነቡት መንፈስ ቅዱስ ያደረበት ሰው ከጥፍር እስከ ጠጉር ሁሉን ነገር ያለ መሳሪያ፣ ያለ ራጅ፣ ያለ ምርመራ ያውቃል። መንፈስ ቅዱስ ያደረበትን ሰው ደግሞ ማንኛውም ሰው ሊያውቀው ሊመረምረው አይችልም። በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 7፣ 8፣ 9፣ 10 እስከ 11 ድረስ ብታነቡት መንፈስ ቅዱስ ያደረበትን ሰው ከዚህ ውስጥ መንፈስ ቅዱስ ያደረበት ሰው ካለ ማንኛውም ሰው ሊመረምረው አይችልም። ያ ሰው ወይም ያቺ ሰው ግን ሁሉን ነገር ትመረምር፣ ከመሬት ያለውን፣ ከሰው ልብ ያለውን፣ የሚታሰበውን፣ ተራራ ውስጥ ያለውን ሁሉን ነገር ማወቅ ይቻላል። መንፈስ ቅዱስ ሁሉን መግለጽ የሚችል እና ቅዱስ ጴጥሮስ በተሰጠው ጸጋ ተንኮላቸውን አወቀና ሐናንያ ሆይ መሬቱን የሸጥከው ለዚህ ብቻ ነው? አዎ መምህር ሆይ። አይ መንፈስ ቅዱስን ታታልል ዘንድ ተገቢ ነው። ወዲያው ተዘርግፎ ወደቀ፣ ሞተ ሐናንያ። ሰዎች ወስደው ቀበሩት። ሚስቱ ደግሞ መጣች ከ3 ሰዓት በኋላ አልሰማችም ባሏ መሞቱን፣ እየተንሰራቀጠች መጣች። አንቺ ሴት መሬቱን የሸጣችሁት ለዚህ ያህል ብር ነው አላት። ከባሏ ጋር ተማመረ። አዎ ጌታ ሆይ ልክ ነው፣ ለዚህ ብር ባልሽን የቀበሩት ይድገሙሽ አላት። እንዴት መንፈስ ቅዱስን ትፈታተኑ ዘንድ ፈታኝ መንፈስ ቅዱስ ትፈታተኑ ዘንድ የተባበራችሁ ለክፉ ነገር ባል ከሚስት ሚስት ከባል ጋር መተባበር ይገባል። ባልሽን የቀበሩት ይቅበሩሽ። እሷ ወደቀች፣ ወስደው ቀበሯት። የሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 9 ያነበብኩላችሁ። የእግዚአብሔር መንፈስ አትፈታተኑት።
እግዚአብሔርን አትፈታተኑት። እሺ ወገኖች አትፈታተኑ። እንድናለን ብላችሁ መጣችኋል። የራማው የወንቅእሸቱ ቅዱስ ገብርኤል አለ ይበሉት። በሱ በአምላክነቱ ገብታችሁ አትፈታተኑ። ኢዮብ የተወለደበትን ቀን የረገመው እንዲሁ ነው። በሽታው ሲጸናበት ያቺ የተወለድኩባት ቀን የተረገመች ትሁን። መጽሐፈ ኢዮብ ምዕራፍ 3 ቁጥር 1 ላይ ለአባቴ ወንድ ልጅ ተወለደልህ ያለው እርጉም ይሆናል። ያቺ ቀን ከቀናት ሁሉ ይልቅ ጨለማና ደመና ጉም ይክበባት። እኔ የተወለድኩባት ቀን የተረገመች ናት አለ ኢዮብ። ኤርምያስም ደግሞታል። ትንቢተ ኤርምያስ ምዕራፍ 20 ቁጥር 14 የተወለድኩባት ቀን የተረገመች ትሆናል። ከግርግም ከጭቃ ውስጥ ወስደው ሲያስሩት ኤርምያስ ተሰቃየ። ስቃዩ ሲበዛበት የተወለደበትን ቀን ረገመ። እንዲህ ከመሆን ያወጣን ጌታ እግዚአብሔር። ፈታኝ። አሁንም ወገኖቼ እግዚአብሔርን አትፈታተኑት። እሺ። በሉቃስ ወንጌል ምዕራፍ 10 ከቁጥር 25 እስከ 27 ድረስ አንድ ፈሪሳዊ አንድ ሕግ አዋቂ ቀረበና ጌታችን ኢየሱስ ክርስቶስን ሲፈታተነው፣ ሰይጣን በሰዎች ላይ አድሮ ይፈትናል። ሰይጣን ራሱ ይፈትናል። ሰይጣን በሰዎች ላይ አድሮ ይፈትናል። ጌታ ኢየሱስ ክርስቶስን በቆሮንቶስ የፈተነው ቀጥታ አድርጎ ነው። አሁን ደግሞ በሰዎች ላይ አድሮ ነው። ሕግ አዋቂ መምህር ያለው ሕግ አዋቂ ነው እኮ ጠፍቶታል። ምን ባደርግ የዘላለም ሕይወት ወርሳለሁ? ሉቃስ ምዕራፍ 10 ከቁጥር 25፣ 26፣ 27፣ 28። ይህን ጊዜ ከሕግ ምን ተጽፎ አንብበሃል? አንተ ሕግ አዋቂ ነህ። ሕግ አዋቂ ከሆንክ ምን አንብበሃል አለው። እኔማ ያነበብኩት አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ እኔ እግዚአብሔር አምላክ ነኝ፣ ከእኔ ሌላ አምላክ አታምልክ፣ ወንድምህን እንደ ራስህ ውደድ የሚል ተጽፏል። በቃ ይሄን ካደረግህ ትጸድቃለህ፣ በዘላለም በሕይወት ትኖራለህ። እኔ ጋር ናችሁ? አሁን ደግሞ መች ለነገር አይደል የቀረበው? ወንድሜ ወይስ ባልንጀራዬ ማን ነው አለ። ደግሞ አይ ነገረኛ ሰው ስቃይ ነው እኮ። ባልንጀራዬ ማን ነው? ባልንጀራ እንደ ራስህ ውደድ የሚለው ተጽፎ ነበር። ባልንጀራዬ ማን ነው አለ። ጌታችን ኢየሱስ ክርስቶስ አንድ ሰው ከኢየሩሳሌም ተነስቶ ወደ ኢያሪኮ ጉዞ ጀመረ። በመንገድ ላይ ሳለ ሽፍቶች ገጠሙትና ደበደቡት። በሞትና በሕይወት መካከል ጥለውት ሄዷል። በዚህ ጊዜ አሁን ሉቃስ ምዕራፍ 10 ቁጥር 29 ጀምሬላችኋለሁ እስከ 31 አነብላችሁ። ያ ሰው ከኢየሩሳሌም ተነስቶ ወደ ኢያሪኮ ሲሄድ ደበደቡትና በሞትና በሕይወት መካከል ጥለውት ሄዱ። አንድ ካህን መጣና ዞር ብሎ አልፎ ጥሎት ሄደ። ሌላው አንድ ሌዋዊ መጣ፣ ያው የመቅደስ አገልጋይ ነው። እሱም ጥሎት አልፎት ሄደ። አንድ ሳምራዊ መጣ። ያ በደም ተለውሶ ያለው ሰውዬ በልብሱ ደሙን ጠረገና በቁስሉ ላይ ዘይት አፍስሶ ወደ ባለመድኃኒት ወሰደው። ከእነዚህ ከካህኑ፣ ከሌዋዊው፣ ከሳምራዊው የትኛው ነው ለዚህ ጓደኛ ባልንጀራ የሆነው አለ። አይ ቁስሉን ያበሰለት። አንተ እንደዚህ ብታደርግ ለዘላለም በሕይወት ትኖራለህ። የተበደሉትን፣ የተራቡትን፣ የቆሰሉትን፣ የታመሙትን፣ በረንዳ የወደቁትን፣ አሳዳጊ ያጡትን፣ የሚረዳ ያጡትን ሽማግሌዎች፣ አሳዳጊ ያጡትን ሕፃናትን፣ በኤችአይቪ በካንሰር በየበሽታው በየበረንዳ የወደቁትን ልብሳቸውን ብታጥብ፣ ሰውነታቸውን እንዲህ ብትንከባከብ፣ ምግብና ልብስ ብትሰጣቸው ለዘላለም ሕይወት ትኖራለህ። በሉቃስ ወንጌል ምዕራፍ 10 ከቁጥር 29 እስከ መጨረሻው አንብቤላችሁ እና እስከ 37 አንብቤላችኋለሁ። ከ38 በኋላ ደግሞ ሌላ ይጀምራል። ሉቃስ ምዕራፍ 10 ከቁጥር 25 እስከ 37። የእግዚአብሔር መንፈስ አትፈታተኑት። በማቴዎስ ወንጌል ምዕራፍ 22 ከቁጥር 34 እስከ 40 ይሄ ተደግሟል። አሁንም አንድ ሕግ አዋቂ ቀርቦ ጌታን ምን ባደርግ የዘላለም ሕይወት እወርሳለሁ? ተመሳሳይ ስለሆነ ወደ ቃሉ ማብራራት አልሄድም። ማቴዎስ ምዕራፍ 22 ቁጥር 34 እስከ 40 ድረስ። በዮሐንስ ወንጌል ምዕራፍ 8 ከቁጥር 1፣ ቁጥር 6 እስከ ቁጥር 11 ድረስ ስንመለከት ፈሪሳውያን ወደ ጌታችን ወደ ኢየሱስ ክርስቶስ ቀረቡና አንዲት በምንዝር የተያዘች ሴት ይዘው እያንገላቱ እያዳፉ እየገፉ እያዳፉ ወደ ጌታ ወሰዷት።
ደብረ ዘይት ተራራ ላይ ወጥቶ ወደ መቅደስ ገብቶ በነበረበት ጊዜ ሽማግሌዎች ሽበታቸውን አንዠርግገው ካህናትና ሊቃነ ካህናት ያችን ሴት እየገፉ እያዳፉ ወሰዱት፣ ወደ ጌታ ወሰዷት። መምህር ሆይ አሉት እያቆላመጡ፣ ግን ውሸታቸው ነው፣ የማታለል ስራ ነው። አሳልፈው ሊሰጡት ነው፣ ሊፈታተኑት ነው። መምህር ሆይ አንተ በእውነት እውነተኛ መምህር እንደሆንክ እናውቃለን። አቤት አቤት፣ የሚገኝ ኖር እንዴት አድርገው ያታልሉናል። የሰው ፊት አይተህ አታዳላ፣ ለሰው አታቀርብ፣ መማለጃ ጉቦ አትፈልግ። እውነተኛ መምህር እንደሆንክ እናውቃለን። እቺ ሴት ስታመነዝር አገኘናት። እንደ ሙሴ ሕግ እንደ ኦሪቱ ስርዓት እንዲህ አይነት ሴት እንዲህ አይነት ወንድ በምንዝር የተገኘ ከሆነ በድንጋይ ይወገር ተብሏል። አንተስ ምን ትላለህ? ከእኔ ጋር ናቸው የተዋሕዶ ልጆች? አዎ፣ ጌታን ሲፈታተኑት ነው። እናንተ አዎ በሙሴ የተጻፈው በድንጋይ ውገሯት ነው፣ እኔም አውቃለሁ። በድንጋይ ውገሯት ቢል ነፍሰ ገዳይ ብለው ሊይዙት ነው። ገብቷችኋል? ነፍሰ ገዳይ ብለው ሊይዙት ነው። አይ ተዋት ልቀቋት ቢል ደግሞ የሙሴን ሕግ አፈረሰ። ይሄ ሰው በሙሴ ስርዓት የማይሄድ ነው ብለው ደግሞ ሊይዙት ነው። አይዟችሁ እንደ እባብ ብልህ እንደ እርግብ የዋህ ሁኑ። ክርስትና እንዲህ ዝም ብሎ የሚታፈስ እንደ ንፍሮ አይምሰላችሁ። በሞትና በሕይወት መካከል ተጉዘው ነው ሃይማኖታችን ጠብቀው እዚህ ያደረሱ ነው። በመከራ ነው ክርስትና። እንዲሁ በ40 ቀን መጠመቅ ብቻ ክርስቲያን የሚያሰኝ አይደለም። የክርስትና ስራ መስራት አለብን። በነፍሳችን መጨከን አለብን። በሃይማኖታችን መጽናት ይጠበቃል። ስለኛ ባይዋልታ በወሬ አይደለም። ታድሶ ነቢዩን ሐዋርያውን ባሕታውን ሲሳደብ እንሰማለን። የክፉ ዘመን እምነት የሌለው ስለ ሃይማኖት ግድ የሌለው እያታለለ ሃይማኖትን መነገጃና ማጭበርበሪያ ያደረገው ጻድቁንና ታላላቆችን ሰው ሲያዋርዱ እናያለን። ይሄ ሁሉ እኛን ሊያስፈረግገን አይገባም። እውነቱ የትኛው ነው? እውነታው የት ላይ ነው? ስለ ጽድቅ ነው መኖር ያለው። የአባት ብልጫ አይደለም። ዘመን ስለሰጠው ተሰሚነት ስላለው አይደለም። እውነታው የት ላይ ነው? ስለ እውነት ነው መኖር ያለብን። ዛሬ ተቀብሬ ባደር ምን አገባኝ? በእኔ ላይ እጁን የሚቀስር ያን ጊዜ በራሱ ይፈረድበታል። እውነተኛ ፈራጅ አምላክ አለ፣ እንቅልፍ የሌለው። እኔ ስሞት ግን እሞታለሁ። በእኔ ጣጣ የገባ ግን ዕዳ አለበት። ይልቁንስ ተባብረን ሃይማኖታችን ተባብረን ሀገራችን ተባብረን ይህን በበሽታ የደቀቀ ይህንን በመተት ቤቱን አጥፎ በየጀሪካውን ይዞ በየጸበሉ የሚንከራተት ሕዝብ ባለቀስንለት ነበር። ንቅስ የሚያሳስበው ንቅስ በስደት ያሉትን ወገኖቻችን ባለቀስንላቸው ነበር። ሀገር አቋርጠው ከአሕዛብ ጋር ተቀላቅለው ሞባይል እንኳን እንዳያዩ ቤተክርስቲያን እንዳይሳለሙ ካህን እንዳይባርካቸው ከሀገር ተለይተው ከቤተሰብ ርቀው ላሉት ባለቀስን ነበር። በየሆስፒታሉ በሽታ በበሽታ የሚማቅቀውን እያሰብን ባለቀስን ነበር። ስበሳችን እንደ ውሻ የሚያናክሰን ምንድን ነው? በሃይማኖት ጉዳይ ምን ጠብ አለ? ጠብ የለም። የተለየ ካለ እንደ አርዮስ ተሰብስቦ ተከራክሮ ማሳመን ነው፣ ማስረዳት ነው፣ መግባባት ነው። አለዛም ጽድቅ የሚሰራ ካለ ተባብሮ መስራት ነው። እንደ በረሃው መናኝ እንደ አባ ዮሐንስ ጽድቅን የሚፈጽም ካለ ተባብሮ መስራት ነው። ለዚህ አይነቱ መንፈሳዊ ተግባር ዛሬ በየትኛውም አስፋልት ታቦት ወጥቶ እንኳ እስካሁን አያረፍድም ሰው። ታቦት ወጥቶ እንኳ ወዲያው ታቦቱን አግብተው ወደ ስራቸው ይሄዱ። እንዲህ አስፋልት የሚገለገል ሁልጊዜ ከህዝብም ሆነ ከመንግስት ከቤተ ክህነት መሸለም የሚገባው ወንቅሸት ቅዱስ ገብርኤል ነው። እንደኔ እንደኔ። ስለዚህ ፈታኝ ትምህርታችንን ጨርሶ እናጠቃለን። የት ላይ ነው የነበርነው? በዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11 ድረስ ነው። ይልቁንም ቁጥር 9 ላይ ባለው ነጥብ ላይ እንነሳለን። ያን ጊዜ ዝቅ ብሎ ያችን ሴትዮ እየከሰሷት በኖራው ላይ በመሬቱ ላይ ይጽፍ ነበር። እያንዳንዳቸው ኃጢአታቸውን ይጽፍባቸው ነበር። አሁንም ጨማምረው መምህር ሆይ ንገረን፣ እቺ ሴት ትወገር ወይስ እንዴት ነው? አንተ ምን ትላለህ? እውነተኛ ፈራጅ ነው ጌታ። ቀና ብሎ ተመለከተና ከእናንተ ኃጢአት የሌለበት እንዳለ ይውገራት። ኃጢአት ያልሰራ ኃጢአት የሌለበት ንጹሕ ነኝ የሚል ካለ በድንጋይ ይውገራት። ስለ እሷ ኃጢአት የሚያገባው ካለ። አሁን እኛን የሚዘልፍ ምን ንጹሕ ተገኝቶ ነው ወገኖች? ምን የሰራ ሰው ነው እንደው አንዱን ላይ አውርዶ የሚያወራርደው አንዱን አንዱ መሰዳደብ፣ የመሰዳደብ መንፈስ፣ መንፈሰ ጥልፈት። ምን ኃጢአት ያልሰራ ሰው ነው?
መሸከም ያቃተው እኮ ነው። ኃጢአቱን መሸከም ያቃተው ኃጢአት ለመጨመር ከእናንተ ኃጢአት የሌለበት ይውገራት ሲል ያን ጊዜ እያንዳንዳቸውን ኃጢአት ስለሚያውቁ እንደገና የተናገረና አሁንም ይጽፍ ነበር በኖራ ላይ ኃጢአታቸው ከእናንተ ኃጢአት የሌለበት ይውገራት ካለ በኋላ ዝቅ ብሎ ሁለተኛ ይጽፋል። ሲጽፍ ቆየና ቀና ብሎ ቢያይ አንድም ሰው ከሳሽ የለም። አንቺ ሴት ከሳሾችሽ የት አሉ? ከሳሾችሽ አልፈረዱብሽም? አንድም የለም አለች። በይ እኔም አልፈርድብሽም፣ ዳግመኛ ግን ኃጢአት እንዳትሰሪ። ይህንን የሚጠይቁት ሊከሱት ነው። በድንጋይ ውገሯት ቢል ብለው ሊከሱት፣ ልቀቋት ቢል የሙሴን ሕግ አፈረሰ ብለው እየተፈታተኑት ሊከሱት የመክሰሻ ዘዴ ነበር። ጌታ ግን በጥበቡ በአምላክነቱ ዘለቃቸው። እኔ ጋር ናቸው የተዋሕዶ ልጆች። ይሄ ብቻ ነው። ደግሞ በፖለቲካው ላይ አያይዙት ደግሞ አንድ ጊዜ ምን አሉት መሰላችሁ? በማቴዎስ ወንጌል ምዕራፍ 22 ከቁጥር 15 ጀምሮ፣ ከቁጥር 15 ጀምሮ አንብቡት። ማቴዎስ ምዕራፍ 22 ከቄሳር ጋር ከንጉሱ ጋር የሚያጣሉት ደግሞ ደህና ሰዎች የንጉሱ ተቆርቋሪ መስለው እሱንም እኮ አቅም ካገኛችሁ አገኙ እኮ ጣለው ያዘው ልቀቀው የሚሉ ናቸው። ያለ መታደል ከሁሉ ሆኖ መገኘት። ኧረ እግዚአብሔር የመረጠው ሰው ጠፈፍ ብሎ የራሱን ስራ የራሱን ድነት እያሸነፈ የሚኖር ነው ጻድቅ ማለት እንዴ? ከዚያም ከዚያም እዚህ መልከስከስ እንደዚህ እንደ አበደ ውሻ ምን አይነት ነገር! ጻፎች ፈሪሳውያን አልታደሉ። ምን አሉ? አንድ ጊዜ መምህር ሆይ እውነተኛ ፈራጅ ነህ፣ ማንንም ፊት አይተህ አትፈራ፣ መንግስት ነው ብለህም አትፈራም፣ ተራ ሰው ብለህ አትጨነቅም። ስለዚህ እውነት እንደምትፈርድ እናውቃለን። እና ለቄሳር ግብር መክፈል ተፈቅዷል አልተፈቀደም? ይሆናል አልተፈቀደም። ግን ወዲያው አንጠልጥለው ሊሰጡት ነው። ለቄሳር ለሮሙ ንጉሥ አመልክተው ወዲያውኑ እንዲሰቀል ሰቀል ይሉ። ለቄሳር ግብር እንዲከፈል ተፈቅዷል ወይ? ሲያብራራልን ንገረን፣ ግለጽልን አሉት። ፈታተኑት፣ አሳልፈው ሊሰጡት ሊከሱት ሲፈልጉ በማቴዎስ ምዕራፍ 22 ከቁጥር 14፣ 15፣ 16፣ 17 እስከ 18 አለሙት። እሺ ወገኖች፣ የተዋህዶ ልጆች፣ በዚህ ጊዜ የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፁ ስደተኛ የኔ ጌታ ኢየሱስ ክርስቶስ እንዲህ አለ፣ እስኪ ሳንቲሟን አምጧት። ሳንቲሟን ሰጡት። እቺ ቶቶ የማን ናት አላቸው። የቄሳር ናት። አሃ እንግዳስ የቄሳርን ለቄሳር ስጡ፣ የእግዚአብሔርን ለእግዚአብሔር ስጡ። እንክት ጸበሉም የኛ መስቀሉም የኛ ገዳሙም የኛ አሉ የአንበሳሜ ልጆች። ጸበሉም የኛ ገዳሙም የኛ ምንድን ነው? በምን ትገባለህ? እንግዲህ ምቀኛ። ሳይገባቸው አባ ዮሐንስ እንዲህ ነው። አንዲት ልጅ አለችኝ እገሊት ናት እንዲህ የምታደርግ ደግሞ አንዳንድ ጊዜ እኔ ጋር የሚቆሙት እገሌ ነው እንዲህ የሚያደርግ አባ ዮሐንስ ጻድቅ ናቸው፣ ደግ ናቸው፣ ታላቅ አባት ናቸው ሲሉ ኖሩ። ሰላም ተሰብስበው አሁን ሲሉ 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 ውሸታቸው ፈነዳና ትክክለኛ ወደ እኔ መጡ። ትክክለኛ አባ ዮሐንስን እናወግዛለን ብለው በዚህ ጊዜ ወጣት ተነሳና ጸበሉም የኛ መስቀሉም የኛ ገዳሙም የኛ ቤት ትገባለህ እንግዲህ ምቀኛ። አይ ምቀኛ፣ አይ ምን እናት ወለደች እንደ እውነቱ ውሸት ነው ይዘልቃል፣ ተሰሚነት ይኖረናል። ለጊዜው እኮ ቢሰማ ነገር ትውልድ እኮ አንጸባርቀዋል። አሁን ይሄ ይቀበራል። ይሄን እኮ እናፍርሰው ብትሉ እኮ ፍርስራሹም እኮ አይጠፋም፣ ጡቡም እኮ አይጠፋም እኮ። የግራ ቂርቆስ ጡብ አለ አይደለም? አሁን ተቀምጦ ከ500 ዘመን በፊት የፈረሰው አለ ጡብ እንኳን በዘመኑ ኬሚካል የተሰራው የለውም እንኳን አንድ እስካሁን ድረስ እናጥፋው ብትሉ የአባ ዮሐንስ ታሪክ እንግዲህ የአባ ዮሐንስም እናጥፋው ብትሉ ታጎሉታላችሁ። እንዲሁም ይሄ ህዝብ እየተናደደ መጣ። አሁን እንኳን በፍልሰታ በሐምሌ ገብርኤል ለማስቀረት እንኳን በሐምሌ ገብርኤል በፍልሰታ ይሁን ቤት እያለ ነው። አሁን እናንተ ካስተማርኩ በኋላ ቤት ማመቻቸት ነው የሚሄደው። ሰው በዛ ተጥለቀለቀ፣ ተራራው በሰው ተሸፈነ።
እነዛ ክፉዎች እንዲህ አድርገው ሰድበው ጀርመን በል እነዛ ክፉዎች ስትወገዙ ትኖራላችሁ እንጂ አባ ዮሐንስን ምንም ከፈጣሪ የሚለየኝ የለም። ሲያጭበረብሩ ኖሩና ደግሞ አሁን ወደ እኔ መጡ። እኔንም ዓለም ያውቀኛል እኮ፣ ዓለም ስለ እኔ ያውቃል። ይህን ዓለም ስለ እኔ በጳጲስ ወይም በሆነ አጥቱት ሜለን ማስተዳደር አይቻልም። ከሌሎች ይልቅ ተጠቅሟል። በእኔ ምክንያት ዓለም ተጠቅሟል። ስሜን እየጠሩ የወንቅሸት ቅዱስ ገብርኤል እያሉ የዳኑ ሞልተዋል። እንዲያውም ይነቀፏቸው እንደተነካ ነው የሚንገበገቡት። ስለዚህ የተዋሕዶ ልጆች በእምነታችን እንጽና፣ ካልሆነ ጓደኛ አትተባበሩ። እሺ፣ ፈታኝ በሚለው ነው ርዕሳችን። ጌታችን ኢየሱስ ክርስቶስን ሰዱቃውያን፣ ሊቃነ ካህናት፣ ጻፎችና ፈሪሳውያን ከሮሙ ንጉሥ ከቄሳር ጋር ለማጣላት ግብር አይከፈልም ወይስ ይከፈላል አሉ። አይ ሳንቲሟን አምጧት። እቺ ፎቶ የማን ናት? የቄሳር። የቄሳርም ለቄሳር ስጡ፣ የእግዚአብሔርም ለእግዚአብሔር ስጡ። በዚህ ነገሮችን አስማምቶ ግብርም እንዲከፈል እግዚአብሔርም በአምላክነቱ እንድንሰግድለት እንድናመሰግነው ተስማሚ አስታራቂ ሀሳብ ተናግሮ ከፈታኞች እንዳመለጠ ለእኛም እግዚአብሔር የምንናገረውን እሱ ጥበቡን ይግለጽልን። ክፍል 3 አሁንም ይቀጥላል። ፈታኝ በሚለው ርዕስ ያስተማረና የመከረን አምላክ የተመሰገነ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ወልድ ወመንፈስ ቅዱስ ማርያም ማረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ሩፋኤል መሐረነ ክርስቶስ። በእንተ ራጉኤል መሐረነ ክርስቶስ። በእንተ ዑራኤል መሐረነ ክርስቶስ። በእንተ ዮሐንስ መሐረነ ክርስቶስ። በእንተ ጊዮርጊስ መሐረነ ክርስቶስ። በእንተ ጻድቁ ቂርቆስ መሐረነ ክርስቶስ። በእንተ ቅዱሳን መሐረነ ክርስቶስ። በእንተ መላእክት መሐረነ ክርስቶስ። በእንተ ደናግል መሐረነ ክርስቶስ። በእንተ መነኮሳት መሐረነ ክርስቶስ። በእንተ ነቢያት መሐረነ ክርስቶስ። በእንተ ሐዋርያት መሐረነ ክርስቶስ። በእንተ ሰማዕታት መሐረነ ክርስቶስ። በእንተ ገዳማት መሐረነ ክርስቶስ። ኪርያላይሶን፣ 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 ኪርያላይሶን፣
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኤሎሄ፣ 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 ኤሎሄ። ኦ አምላክ፣ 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 ኦ ክርስቶስ ጌታ ሆይ፣ አባት ሆይ፣ አምላክ ሆይ፣ ያድኅነነ ከመዓት ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ ከመዓት ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ ከመዓቱ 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 ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ ከመዓቱ ይሰውረነ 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 በምሕረቱ በእንተ ማርያም ወላዲቱ። በዚህ ክፉ ዘመን ተወልዳችሁ እንደኔ ዘመኑ ያስከፋችሁ፣ እንደኔ ዘመኑ ጉዳይ ያሳሰባችሁ፣ እንደኔ ዘመኑ ጉዳይ ያስጨነቃችሁ፣ መንፈስ ቅዱስ የገለጸላችሁ ወገኖቼ፣ በዚህ ክፉ ዘመን እናት ለልጇ አባት ለልጁ የማይራራበት፣ ሰው በሰው የጨከነበት፣ እውነት የጠፋበት፣ ሐሰተኞች የሰለጠኑበት፣ ኃጢአተኞች የሰለጠኑበት ዘመን ተወልደናልና ለእኔ እናንተም ለእኔ እኔም ለእናንተ እናልቅስ። የወንቅእሸት ቅዱስ ገብርኤል ገዳም ተራራው ላይ ስለሱ ስለኛ ሊያስብ ይገባዋል። ችግኞች ስለኛ ሊያለቅሱ ሊያዝኑ ይገባቸዋል። እንዳይጠወልጉ እንዳይደርቁ ተጨንቄላቸዋለሁና ግጥጥ ያለውን ተራራ በአረንጓዴ በውበት እንደሸፈንሁት እሱም ለእኔ ሊያለቅስ ይገባዋል። ክብሩን ጠብቄለታለሁ። መልክዓ ምድሩ ጎርፍ ሲፈስበት አቧራ ሲገትነው እንዳለቀስሁለት ሁሉ ተራራውም ምድሩም ሰማዩም ወገኖቼ እናንተን በታማሚዎች ፊት ቆሜ ስለ እናንተ አልቅሻለሁ። እናንተም ለእኔ ማልቀስ አለባችሁ። ክፉ የመጨረሻው ክፉ ዘመን ነው። ሰውን ሰው ክዶታል። ሰውን ሰው ጨክኖበታል። ሰው በሰው እውነት ጠፍቷል። እውነት ከጠፋ ደግሞ ለኑሯችን ተስማሚ አይደለም። ውሸት ሰልጥኗል። ስለዚህ ወገኖች እናንተም ለእኔ አልቅሱ። ለታመሙት እናልቅስ። በባህር ማዕበል ለሚንገላቱት እናልቅስ። በሽፍታ እጅ ለወደቁት እናልቅስ። በየሆስፒታሉ ለወደቁት፣ በየጠበል ቦታው ለሚንከራተቱት እናልቅስ። ቤታቸው ለተፈታ፣ ልጆቻቸው ለተበተነ እናልቅስላቸው። ኃጢአት ሰርተው ወደ ሲኦል ለወረዱት፣ የሲኦል ፍርድ ለተፈረደባቸው ጌታ በምሕረቱ እንዲጎበኝ ወደ ቀድሞ ርስታቸው እንዲመልስልን እናልቅስ። ለተሰደዱት፣ በስደት በሰው ሀገር ላሉት፣ ከአሕዛብ ጋር ተቀላቅለው ለሚኖሩት፣ ባህላቸውና አያት ቅድመ ዘመድ አክስት ወገኖቻቸውን ትተው ድህነትን ለማሸነፍ ለተሰደዱት፣ እንዲሁም በነፍሳቸው ተሰደው ለቅዱሳን የሚጸልዩ፣ በረሃ ለወደቁት፣ ዋሻ ለወደቁት፣ ገዳም ለሚያቀኑት ልናስብላቸው ይገባል።
ወገኖች፣ ከሁሉም በላይ የሚያሳስበን የቤተ ክርስቲያን ጉዳይ ነውና ቤተ ክርስቲያን በሮቿ በፍቅር በሃይማኖት የተከፈቱ ያድርግልን። በቤተ ክርስቲያናችሁ ዙሪያ ከመለያየት፣ ከመገነጣጠል፣ ከመለያየት ያውጣን። ስምዐነ አምላክነ ወመድኃኒነ። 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 መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ማረን እንዳልነው ይማረን፣ ስማን እንዳልነው ይስማን። በከፍታ ዜማ አባታችን ዘበሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች በምድር ትሁን። የዕለት እንጀራችንን ስጠን፣ ሰላም ለኪ እንበል። ድንግል ሆይ አማልጂን በሏት። የአዲስ ኪዳን ኪሩብ የአምላክ እናት እመቤታችን ማኅደረ መለኮት ሰላም ላንቺ ይሁን እያልን እንሰግድልሻለን። እናታችን ማርያም እንማልድሻለን። ከአዳኝ አውሬ ከክፉ ሰው ትጠብቂን ዘንድ ተማጽነንብሻል። ዛሬ አውሬው ጠፍቷል። የሰው አውሬ ሊያስቸግረን ከክፉ ሰው ትጠብቂን ዘንድ ተማጽነንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም ብለሽ፣ ስለ ልጅሽ ስለ መድኃኔዓለም ብለሽ ድንግል ማህበራችን ዛሬ ባርኪልን፣ ገዳማችን ዛሬ ባርኪልን። ዘንበል ዘንበል ብለው አንገታቸውን ደፍተው የሚያለቅሱትን ወገኖችን ባርኪልን። አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያም አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታና በአምላኬ ደስ ይላታል። የአገልጋዩን ትሕትና ተመልክቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ታላቅ ኃይል አድርጓልና ስሙ ቅዱስ ነው። ይቅርታውም ለሚፈሩ ሰዎች ለልጅ ልጅ ይኖራል። ኃይልን በክንዱ አደረገ። በልባቸው ሐሳብ የሚታበዩ ትዕቢተኞችን አዋረደ። ኃያላንን በዙፋናቸው ገለባበጣቸው፣ ትሑታንን ከፍ ከፍ አደረገ። የተራቡትን በበረከቱ አጠገባቸው። ሥርዓት አልባ የሆኑ ባለጠጎችን ባዶ እጃቸውን ሰደዳቸው። ለአባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አስቧልና ወዳጁ እስራኤልን ተቀበለው። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለቀደሙት አባቶቻችን የተለመነ ለእኔም ለእናንተም ይለመነን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጽጌ ድንግል፣ ለአባ ዘጊዮርጊስ የተለመነ እመቤታችን ትለመነን። ኤልያስን ያስማረችው 78 ነፍስ ከበላ በኋላ በጥርኛዋ ይቅርታ እንዲያገኝ ወደ ቀድሞ ርስቱ እንዲመለስ ያደረገችው እመቤታችን እኔንም እናንተንም ከልጅነት እስከ እውቀት የሠራነውን ኃጢአታችን ከፈጣሪያችን ታማልደን፣ ኃጢአታችን ይደምስስልን። በስደት ያሉትን እኔም የመንፈስ ቅዱስ ስደተኛ ነኝና እኔም በመንፈስ ከእነሱ ጋር እንደተሰደዱ ሁኜ እኔም የእነሱ እንደነሱ መከራ ተቀባይ ግፍ ተቀባይ ነኝና በስደት ያሉትን ወገኖች ማዕበል የሚያንገላታቸውን ማዕበሉን ጸጥ ያድርግላቸው። በሽፍታ የወደቁትን ሽፍቶችን እግራቸው ስር ይጣልላቸው። በበረሃ የሚጓዙትን በረሃውን ገነት መንገድ መልካም ምቹ መንገድ ያድርግላቸው። በየሆስፒታሉ የተኙትን ምሕረት ይላክላቸው። ለተጣሉት ሰላም ይስጥልን። የሞቱትን ነፍሳቸውን ይማርልን። በዛው በመንገድ ላይ ካሰቡት ሳይደርሱ ማዕበል የዋጣቸው፣ ማዕበል ያሰጠማቸው፣ በበረሃ ላይ ሽፍታ የገደላቸው ነፍሳቸውን ይማርልን። ከአሕዛብ መካከል ያሉትንም በረከቱን ረድኤቱን ሰጥቶ በሐዘን እንዳይሄዱ በደስታ ይመልስልን። ወረት ይዘው ሀብት አግኝተው ሰላምና ፍቅር መረጋጋትን አግኝተው በደስታ ይመልስልን። አትርሱን በማለት በአሜሪካ በአውሮፓ ሆነው የሚያስቡንን፣ በዓለም ዙሪያ ሆነው አትርሱን የሚሉንን የማያምኑን በአጠቃላይ የእግዚአብሔር የእጁ ፍጥረቶች የሆኑ የአዳምና የሔዋን ልጆችን ሁሉ እግዚአብሔር አምላክ ይቅር ይበልልን። የኔ ጸሎት ለዓለም እንጂ ለገሌ ለገሌ በብሔር በቋንቋ አይደለም። እግዚአብሔር የፈጠረውን ፍጥረት ሁሉ በምሕረቱ ይመልከትልን፣ በዓይነ ምሕረቱ ይመልከተን፣ መዓቱን ያርቅልን፣ ምሕረቱን ያውርድልን፣ በዓይነ ምሕረቱ በቸርነቱ ይመልከተን። ሽማግሌዎች ሽምግልናችሁን ጉልበታችሁን ያበርታላችሁ። ወጣቶች በእምነት በሃይማኖት በፍቅር በሰላም ያሳድጋችሁ። ለነጋዴዎች ወረታችሁን፣ ለገበሬዎች ምርታችሁን፣ ለደመወዝተኞች ደመወዛችሁን ይባርክላችሁ። ስራ ለሌላችሁ ስራ፣ ጤና ላጣችሁ ጤና፣ ሰላም ላጣችሁ ሰላም ይስጣችሁ። ትዳር ለሌላችሁ ትዳር፣ ልጅ ለሌላችሁ የተቀደሰ የተቀደሰ ልጅ ይስጣችሁ። ዘመድ ወገን የሞተባችሁ አጽናኝ መልአክ ይላክላችሁ። እዚህ በተቀደሰው ተራራ በወንቅሸት ቅዱስ ገብርኤል አንድነት ገዳም በእነዚህ በእኔና በእናንተ የሥራ ውጤቶች በአምስቱ ገዳማት ቁማችሁ ተንበርክካችሁ እንባችሁን ወደ ሰማይ አምላክ የረጫችሁ፣ የጸለያችሁ፣ የለመናችሁ ልመናችሁን ሁሉ መንበረ ጸባዖት ቅድመ እግዚአብሔር ያድርስላችሁ። እነሆ ልመናችሁ ስለታችሁ ደርሶ መጥታችሁ በዚህ መድረክ ላይ ቆማችሁ ስለተደረገላችሁ ስለ መልካሙ ነገር ለመመስከር ያብቃችሁ። መምጣት ያልቻሉትንም በስደት ሀገር የሚመጡበት ወረቀት የሌላቸውንም የሚመጡበት መሳፈሪያ መጓጓዣ የሌላቸውንም የወንቅእሸቱ ቅዱስ ገብርኤል ብለው መጥምቀ መለኮት በእውነቱ አምላክ ዮሐንስ ብለው በጠሩት ቁጥር ፈጥኖ ይድረስላችሁ። እዛው በያሉበት ይባርካቸው፣ በያሉበት ይማራቸው፣ በያሉበት ከሚጻረራቸው ኃይለ አጋንንት ያድናቸው። በያሉበት ይህን ስም ሲጠሩ የሚጻረራቸውን ኃይለ አጋንንት የእግራቸው እርግጥ ያድርግላቸው። እግዚአብሔር ይህን ገዳም ይጠብቅልን። ይህን ጾም የዲያብሎስ ድል መንሻ የመንግሥተ ሰማያት መውረሻ ኃጢአት መደምሰሻ ያድርግልን። ክረምቱን ወንዞች ከድንጋጋቸው ሳያልፉ የሰላም ክረምት ያድርግልን። በመዝነቡ ሳያስጨንቀን በመቅረቱም ሳያሳዝነን ገበሬው የደከመበትን እግዚአብሔር አምላክ ማሳውን በስንዴው በጤፉ በባቄላው በአተሩ ያትረፍርፍልን። እግዚአብሔር የገበሬውን ድካም ይባርክልን። ጎታው ጎተራው ሞልቶ ስመ እግዚአብሔር እንዲጠራበት፣ ልጆቹ እንዲያሳድግበት፣ ቤተሰቡ እንዲመራበት ሀገራችን እግዚአብሔር አምላክ ምንበላው ምንለብሰውን አያሳጣን። የኢትዮጵያን የሀገራችን ሰላሟን ያብዛልን። የከርሞ ሰው ይበለን። እመቤታችን በእውነት ይህን ጾም እዚህ የጾማችሁ ሁሉ እዛው ጌቴሴማኒ እመቤታችን ከተቀበረችበት ቦታ እንደ ጾማችሁ ይቁጠርላችሁ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን ማእሰረ ኃጣውእ እግዚአብሔር ይፍታ።